የሕዝብ ተወካዮች ምክር ቤት የሰብአዊ መብቶች ኮሚሽነርን ሹመት ሊያጸድቅ ነው። ምክር ቤቱ በነገው ዕለት በሚያካሄደው መደበኛ ስብሰባ የኢትዮጵያ ሰብአዊ መብቶች ኮሚሽነርን ሹመት ያጸድቃል ተብሎ ይጠበቃል። በተጨማሪም ምክር ቤቱ የአጠቃላይ ትምህርት ረቂቅ አዋጅን አስመልክቶ የሚቀርብለትን ሪፖርትና የውሳኔ ሀሳብ መርምሮ እንደሚያጸድቅም ይጠበቃል። የፌዴራል ፖሊስ ኮሚሽነር ጀኔራል ደመላሽ ገብረ ሚካኤል በምስራቅ አፍሪካ የፖሊስ አዛዦች ህብረት ጠቅላላ ጉባኤ ላይ እየተሳተፉ ነው። በሩዋንዳ ኪጋሊ እየተካሄደ የሚገኘው ጉባኤው የኢትዮጵያ ፌዴራል ፖሊስ በቀጠናው ከሚገኙ የፖሊስ ተቋማት ጋር በትብብር ለመስራት ወሳኝ እድል እንደሚፈጥርለት ተገልጿል። በኦሮሚያና አፋር ክልሎች የመሬት መንቀጥቀጥ አደጋ ስጋት በሚስተዋልባቸው ወረዳዎች የሚኖሩ ዜጎችን ወደ ጊዜያዊ መጠለያ ጣቢያዎች የማስገባት ስራ እየተከናወነ መሆኑን የአደጋ ስጋት አመራር ኮሚሽን አስታወቀ። ከዚህም በተጨማሪ የሰብአዊ ድጋፍ እየቀረበ እንደሚገኝም ኮሚሽኑ ገልጿል። በደቡብ ሱዳን በደረሰ የአውሮፕላን መከስከስ አደጋ የ20 ሰዎች ሕይወት አለፈ። በደቡብ ሱዳን ዩኒቲ ግዛት የነዳጅ ሰራተኞችን አሳፍሮ በመጓዝ ላይ የነበረ አውሮፕላን ተከስክሶ የ20 ሰዎች ሕይወት ሲያልፍ አንድ ሰው ከአደጋው መትረፉን የሀገሪቱ ባለስልጣናት አስታውቀዋል። የአውሮፕላን አደጋውን መንስኤ በተመለከተ የተገለጸ ነገር የለም ሲል ሮይተርስ ዘግቧል።